Location ኣችን እንግዲህ አዲስ አበባ እምብርት በሆነችው በመሀል ፍልውሃ ነው የሚገኘው፣ ከወዳጅነት ፓርክ ፊት ለፊት።
ኤርታሌ ብሎክ ነው የሚባሉ ላይ እዛ ላይ ከ20 እስከ 25% የበዓል discount አወጥተናል። ለአጭር ጊዜ ነው ያወጣነው። ስለዚህ ይፍጠኑ ነው የምንለው። በ construction progress መሰረት 10 10% የምንቀበለው ያው በ10 ዙር ነው ማለት ነው የምንቀበለው።
ሰላም ተመልካቾቼ፣ በዛሬ ቪዲዮ በአዲስ አበባ ትልቅ የመኖሪያ compound እየገነባ ወደሚገኘው ወደ አሚባራ ፕሮፐርቲስ ተገኝቻለሁ። ዛሬ እዚህ ለምን ተገኘች ካላችሁን ደግሞ ለበዓል አዳዲስ ነገር እንዳላቸው ሰምቼ ነው። ያላቸውን አዲስ ነገር መረጃ ወደ ውስጥ ገብተን አብረን እንመለከታለን። ቻናሉ ኑሮ በሸገር ነው። እኔ መቅደላዊት ዮሐንስ ነኝ። እሺ ሰላም፣ እንዴት ነህ?
እንዴት ነሽ? እግዚአብሔር ይመስገን።
መቅደላዊት እባላለሁ። በቅድሚያ ራስህን አስተዋውቅልኝ።
መልካም፣ እኔ ወሰን እባላለሁ። የአሚባራ ፕሮፐርቲ የ sales supervisor ነኝ። እንኳን ደህና እሺ።
እንኳን ደህና ቆየኸኝ። ከዚህም በፊት site ኣችሁን እንግዲህ ቢሮአችንን መተን ጎብኝተን ተመልክተን ነበር። አሁን ላይ ያው እንግዲህ በከተማችን አሉ ከተባለ ትልቅ ፕሮጀክት ውስጥ የእናንተ ነው አንደኛው። ምን ላይ ነው ያላችሁት፣ ምን ላይ ደርሳችኋል የሚለውን በድጋሚ እንግዲህ ልንመለከታችሁ መጥተናልና እስቲ ስለ ፕሮጀክታችሁ አንዳንድ ነገር በለን።
መልካም፣ እንግዲህ ብዙ ነገሮችን site እንዳያችሁ ተስፋ አደርጋለሁ። So እንግዲህ አሁን ላይ እኛ ላይ አሚባራ ፕሮፐርቲ እንግዲህ almost ወደ 30 ዓመት የሞላው ግዙፍ company ነው። ከዚህ ቀደም የሚታወቅበት በጥጥ እርሻ ይታወቃል፣ በአቪዬሽን ላይ እንዲሁም import export ላይ አዋሽ ብስኩት ዱቄት ፋብሪካ ላይ ይገኛል። እንዲሁም ደግሞ አዲስ ሞጆ ዘይት ፋብሪካ ላይም እሱ ገንብተናል። I mean እዛ ላይም አሉን፣ ስድስት ኩባንያዎች አሉን። So አሁን ላይ ደግሞ በመሀል ከተማ ደረጃ ላይ የሚባል ደረጃ ላይ እዛ ላይ site ኦች almost ወዳጅነት ፓርክ ጋር የሚገኝ እዛ ጋር ግዙፍ የሆነ ወደ 36 ሺህ ካሬ ላይ የሚገኝ እዛ ላይ የገነባ እንገኛለን። እንግዲህ እዛ ላይ እንግዲህ ሰፊ ፕሮጀክት ነው፣ መሀል ከተማ ላይ ነው። ለመኖርም ለኢንቨስትመንትም አዋጭ ነው። ቆንጆ ቦታ ላይ ወዳጅነት ፓርክ ላይ እየገነባ እንገኛለን። እዛ ላይ እንግዲህ የተለያዩ ከባለ አንድ መኝታ እስከ ባለ አራት መኝታዎች አለን።
እንግዲህ በአዲሱ አበባ ውብ ፒያሳ ላይ አዲስ ፕሮጀክታችሁን ይዛችሁልን ተገኝታችኋል። እስቲ ስለ site ኣችሁ ወይም ደግሞ ስለ ግንባታችሁ ምን ምን አዳዲስ ነገሮችን ይዛችሁልን መጥታችኋል፣ ምን ያሟላሉ የሚለውን እስቲ አንዳንድ ነገር በለን።
በጣም ጥሩ፣ በጣም ጥሩ ጥያቄ ነው። አዲስ ነገሩ ምንድን ነው? በዋነኝነት እንግዲህ ግንባታቸው already ከ75% በላይ የደረሱ compounds ላይ አሁን ከምንገነባው አሚባራ እየገነባው ያለው ቦታ ላይ ግንባታቸው ከ75% በላይ የደረሱ ህንፃዎች ኤርታሌ ብሎክ ነው የሚባሉ ላይ እዛ ላይ ከ20 እስከ 25% የበዓል discount አወጥተናል። ለአጭር ጊዜ ነው ያወጣነው። ስለዚህ ይፍጠኑ ነው የምንለው። Commercial ለብቻ እንዲሁም ደግሞ መኖሪያ አፓርትመንቶቹ ለብቻ almost ወደ ስድስት አፓርትመንቶች መኖሪያ አፓርትመንቶች ናቸው። ከዛ ውጭ ወደ 11 ሺህ ካሬ ላይ ያረፈ commercial building area አለን። እንዲሁም ደግሞ ሁለት ሆቴል አፓርትመንቶች አሉን። እንደምታየው ደግሞ plus የአሚባራ headquarter አለ ደግሞ እዛ ላይ G+46 የሚባል። ስለዚህ commercial ኦችም አሉ፣ መኖሪያዎችም አሉ። So ግን ምንድነው compound ሆነው አንድ ላይ ሳይሆን የተለያየ ነው የሚኖረው። ወደ 11 ሺህ ካሬ ላይ ያረፈው shopping mall area ያለው እዛ ላይ ከጎኑ ደግሞ ሁለት ደግሞ ሆቴል አፓርትመንቶች ይኖራሉ። በተጨማሪ ደግሞ compound ውስጥ ደግሞ ስድስት መኖሪያ ህንፃዎች ይኖራሉ ማለት ነው። እነዚህ እንግዲህ ግንባታቸው የሄደም አለ፣ አሁን ላይ progress ያደረጉ G+ 17 የሚባሉ ህንፃዎች already ሶስት basement አላቸው። እነዚህ progress ያደረጉ ናቸው። Almost ከ75% በላይ progress ያደርጓል። እንዲሁም ደግሞ ሰሞኑን ቁፋሮ የሚገኙ ላይ የሚገኙ አሉ። Under construction ላይ ያሉ ፕሮጀክቶች አሉ። እነሱም በቅርቡ ለሽያጭ አውጥተናቸዋል። So በዚህ መሰረት የምንገኘው እንግዲህ commercial ም አለን፣ ግዙፍ ግዙፍ ነው፣ እጅግ በጣም ግዙፍ መሀል ከተማ በሚገኝ ደረጃ እንዲሁም ደግሞ ዙሪያውን ትላልቅ international school ኦች አሉት፣ ትምህርት ቤቶች አሉት።
ትልቅ ፕሮጀክት ነው ይዛችሁልን የመጣችሁት።
So እነዚህም ሊያሟላ ስለሆነ ቆንጆ የሆነ site ነው ይዘን ብቅ ያለው። I think affordable የሚሆኑ price ኦችም ናቸው። So በዚህ መሰረት ነው እንግዲህ አሁን ለበዓልም ወቅቱ የበዓል ሰሞን ስለሆነ discount ኦችም ይዘን ብቅ ብለናል።
በጣም ቆንጆ አማራጮች ነው ይዛችሁልን የመጣችሁት። እንግዲህ በቅድሚያ ወደ ዋጋና ወደ ካሬ ከመግባታችን በፊት site ኣችሁን ጎብኝቼ ብመለስ በጣም ደስ ይለኛል።
በጣም ጥሩ። ለዛ ደግሞ እኛ ባለሙያዎች ስላሉን site ላይ እነሱን ከባለሙያዎቹ ጋር ተገናኝተሽ ከኛ ልጆች ጋር በደንብ ስለ site ኡ present ያደርጉልሽና ከዛ ደግመን እንገናኛለን።
በጣም ቆንጆ ያለውን progress እንግዲህ ጎብኝቼ እመጣለሁ።
እሺ፣ አመሰግናለሁ።
ሰላም፣ እንዴት ነህ?
እንዴት ነሽ? ሰላም ነው።
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። ቢሮአችሁ ሄጄ አንዳንድ መረጃዎችን ጠይቄ ነበር። በተጨማሪ ደግሞ site ኣችሁ ያለበትን ሁኔታ ለማየት ወደ አንተ ወደዚህ ተጠቁሜ ነበር የመጣሁት።
እሺ፣ በጣም
የት ነው ያለነው? Location ኣችን ምን ላይ እንገኛለን? እስቲ።
Location ኣችን እንግዲህ አዲስ አበባ እምብርት በሆነችው በመሀል ፍልውሃ ነው የሚገኘው፣ ከወዳጅነት ፓርክ ፊት ለፊት። እንዲሁም ደግሞ በዚህ በኩል ስናይ ፖስታ ቤቱ፣ ቴሌ እና ሊሴ ገብረ ማርያም ጀርባ ነው ያለው። ከፖስታ ቤቱ ደግሞ ፊት ለፊት ነው። በዚህ በኩል ደግሞ ስናይ business center ኦች፣ የ business district ኦች እነ ንግድ ባንክ፣ ወጋገን ምናምን ያሉበት ነው። ከዚህ ደግሞ ከወዳጅነት ፓርክ፣ ከሸራተን አዲስ ሆቴል፣ ከቤተ መንግስት በጣም በቅርብ ርቀት የሚገኝ ነው። ወደዚህ ደግሞ ካየን የኢኖቬሽን ቴክኖሎጂ አለ። እንዲሁም ፒያሳ አድዋ 00 በጣም በቅርብ ርቀት የሚገኝ ነው። በጣም best location ነው። Primary የሚባል downtown የሆነ location ነው።
እንግዲህ ካሬያችን አጠቃላይ compound ኣችን ያረፈው ወደ 35,751 ካሬ ነው። በዚህ በኩል ደግሞ 11 ካሬ ላይ ያረፈ shopping mall እና ሆቴል አፓርትመንት ይኖራል። እዚህ አሁን ያለንበት area ላይ ደግሞ Yeah, exactly።
ከመኖሪያ መንደር ውጪ እዚህ ጋር
እና እዚህ ጋር ደግሞ office tower ይኖራል። Business center ኡና residential ኡን የሚከፍል መሀል ላይ 10 ሜትር አስፋልት ይኖረና እሱ 10 ሜትር አስፋልት ላይ walking ነው የሚሆነው። ምንም መኪና አያልፍም። ማለትም residential የነበሩ ሰዎች ወደ shopping ገብተው እቃ ገዝተውም ለመግባት እንዲመቻቸው ዘንድና walking ቦታም እንዲሆናቸው ነው። ከዚህ በተጨማሪ ግን እዚህ compound ኣችን ላይ በጣም ብዙ infrastructure ኦችና amenity ዎች የተሟሉለት ነው። ማለትም G+4 የሆነ communal area ላይ ሁለት የመዋኛ ገንዳዎች፣ የልጆች መጫወቻ፣ gym፣ beauty salon፣ spa፣ ሁለት የ basket court መጫወቻ እንዲሁም ሁለት የ tennis court መጫወቻ ቦታዎች አሉት። ትላልቅ አዳራሾች፣ ሲኔማ ቤት፣ ቤተ መጻሕፍት፣ lounge ኦች ያሉት ናቸው። እነዚህ ነገሮች ሁሉ ታዲያ የምናገኘው እኛ ጋር ሲመጡ
የሞሉ እንትኖቻችሁ ናቸው ማለት ነው። ሞሎቹ ላይ የሚገኙት ናቸው ወይስ መኖሪያ አፓርትመንቶች?
እንደነገርኩሽ G+4 የሆነ communal area ላይ ሁለት የመዋኛ ገንዳዎች አሉት። ጂም አለው፣ beauty salon አለው፣ የልጆች መጫወቻ አለ እና ሁለት የቅርጫት ኳስ ሜዳ መጫወቻ አለው። ሁለት ደግሞ የ tennis court መጫወቻ አለው፣ አዳራሽ አለው። ከዛ በተጨማሪ ግን ደግሞ እንደ ጋራ መገልገያዎች አሁንም ice skating፣ indoor ice skating የሆነ በኢትዮጵያ ውስጥ የመጀመሪያ የሆነ የቤት ውስጥ የበረዶ መንሸራተቻ ይኖረናል። ሲኒማ ቤት ይኖራል። ቤተ መጻሕፍትና ትላልቅ አዳራሾች እንዲሁም office tower ኣችን ላይ ደግሞ G+ 44ኛ ላይ የራሱ lounge ይኖረዋል። እነዚህ ነገሮች ሁሉ ይሄን ሁሉ amenity ታዲያ የምታገኙት አሚባራ ስትመጡ ብቻ ነው።
በጣም ለየት ያለ ነው። ሰምቼ ስለማላውቀው ነው ድጋሚ ያስደገምኩ። ምናልባትም ቤተ መጽሐፍ ያልከው፣ ሲኒማ ያልከውን ከዚህ በፊትም ያው ብዙ ቦታ ላይ አልተለመደም፣ ብዙ አፓርትመንቶች ላይ። እስቲ ያለውን progress ደግሞ ጠጋ ብለን ታሳየኛል።
እውነት ነው። እኛ ያው lifestyle ም ጨምረን ነው አብረን የምንሸጠው፣ ቤት ብቻ አይደለም። ያው ብዙ ጊዜ ሰዎች የማያስተውሉት price ብቻ ነው ብዙ ጊዜ የሚታየው፣ ግን location በጣም ወሳኝ ነገር ነው። በዛ location ላይ ደግሞ የ primary downtown የሆነ location ላይ እንደዚህ አይነት compound ላይ እነዚህን ሁሉ infrastructure ኦች ማግኘት የቤታችንን value ም ከፍ ያደርግልናል። ነገ ስናከራየውም ስንሸጠውም return value ም rent value ም በጣም ከፍተኛ ነው የሚሆነውና
በጣም ቆንጆ progress ላይ ነው ያለው እንደምመለከተው።
Yeah፣ አሁን ይሄኛው ኤርታሌ ብሎካችን ነው። A እና B ነው። Almost G+ 17 የሆኑ ህንፃዎች ናቸው። 17ኛ ላይ ደርሰዋል። የመጨረሻው ላይ ነው ያለውና ይሄንን ይመስላል። መሀል ላይ basement ኣቸው ልክ አብረው ይወጣና የሚገነጣጠሉበት ground plus one ላይ ወደ 860 ካሬ space አለን ማለት ነው። ከዛ በተጨማሪ basement ኣችንን ስናይ ደግሞ ceiling height ኣችን 3 ሜትር ከ70 ነው ከፍታ ያለው። ትላልቅ መኪናዎችን ማስገባት እንዲችል ታስቦ ነው ከፍታው ceiling height ኡ 3 ሜትር ከ70 የሆነው። ከዚህ በተጨማሪ ደግሞ ሊፍታችን stretcher ማስገባት የሚችሉ ሊፍቶች ናቸው። ምናልባት ነፍሰ ጡር እናት ብትኖር፣ የታመመ ሰው ቢኖር ቀጥታ የሆስፒታል size stretcher ማስገባት የሚችሉ ሊፍቶች ስለሆኑ የእሳት አደጋ ቢነሳ ደግሞ በቀላሉ ለማጥፋትም እንዲመች ታስቦ ነው የቤታችን ceiling።
ምናልባትም መኖሪያ ቤቶች ላይ ወሳኝና important የሆኑ ነገሮች ያው መብራት፣ ውሃ ናቸው እና እስቲ ስለ ኤሌክትሪክ system ኣችሁ ስላለው የውሃስ ነገር እንዴት ነው?
ውሃ እንግዲህ ሁለት አይነት ውሃ አለን። አንደኛው የከተማው የአስተዳደር ውሃ ይኖራል። ከዛ ደግሞ በተጨማሪ የከርሰ ምድር ውሃ ይኖራል። መብራት ደግሞ normal መብራት አለን። ከዛ በተጨማሪ backup ጄኔሬተሮች ደግሞ ይኖራሉ ማለት ነው። ይህንን ይመስላል። ሌላው የቤታችን ጣሪያ ስናይ ደግሞ ceiling height ኡ ወደ 3 ሜትር ከ20 ነው። ይሄኛው መሆኑ አንደኛ የኛ site flat slab technology ነው። Solid flat ነው። ምንም አይነት ተሻጋሪ beam አይኖርም። ኮንክሪት ነው የሚሆነው። የ natural ventilation እንደ ልብ እንዲገባ ያደርጋል። ከዛ በተጨማሪ ደግሞ column ኦች ልክ እንደ balcony ስላሉ የመሀላችን የቤታችንን design redesign ለማድረግ በጣም በቀላሉ ምቹ ነው።
በጣም ቆንጆ። እንደምመለከተው እንግዲህ በአሪፍ ጥሩ progress ላይ ነው። በጣም እየተፋጠነ ያለበት ሁኔታ ላይ ነው ያለው። በምን ያህል ጊዜስ አጠናቃችሁ ታስረክባላችሁ?
እንግዲህ እኛ የምናስረክበው phase by phase ነው። ይሄኛው እንደነገርኩሽ G+ 17 ነው። Almost ወደ 75% ግንባታቸው የተጠናቀቁ ናቸው። ይሄኛውም በአንድ አመት ተኩል ነው የምናስረክበው። ከዚህ በተጨማሪ ግን እዚህ ጋር ቁፋሮ ላይ እንደምታያቸው አፍዴራና ዳሎል አሉ። ይሄኛው ደግሞ ሁለተኛ round ይሆንና በ3 አመት የምናስረክበው phase ነው የሚሆነው ማለት ነው። እንደዛ ነው የምናስረክበው።
ስለዚህ በስተመጨረሻ እስቲ ከሀገር ውጭስ ያሉ ምናልባት ገዢዎች ወይ ደንበኛዎች እናንተ ጋር መግዛት ቢፈልጉ በምን አይነት መንገድ ነው ከእናንተ ጋር ግብይቱን ማድረግ የሚችሉት?
እንግዲህ ከሀገር ውጭም ያሉ ደንበኞቻችን ወይም ከሀገር ውስጥ ያሉ ደንበኞቻችን ስልካችን ከታች ይቀመጣል። ውጭ ያሉ ደንበኞቻችን ግን በ WhatsApp video chat ማውራት እንችላለን። ውክልና ያላቸው ሰዎች በውክልና መግዛት ይችላሉ። ውክልና የሌላቸው ሰዎች ደግሞ agreement በ DHL ልከንላቸው እዛ ሆነው መግዛት ይችላሉ። Site ኡን ግን በ video chat ም ማስጎብኘት እንችላለን እና ከታች ባለው screen ላይ ባለው ስልክ ቢደውሉን 24 ሰዓት ማግኘት ይችላሉ ማለት ነው።
በጣም ቆንጆ። በጣም አመሰግናለሁ ስለነበረን ቆይታ።
እሺ፣ thank you። እኔም አመሰግናለሁ።
እሺ፣ እንግዲህ site ኣችሁን በቆንጆ ሁኔታ ባልደረባ አስጎብኝቶኝ መጥቻለሁ። በጣም ቆንጆ progress ላይ ነው ያለው፣ ጥሩ ሂደት ላይ ነው ያላችሁት።
አሁን እንግዲህ ወደ ካሬውና ስላላቸው የካሬ አማራጭና ስለ ዋጋዎቹ አያይዘን በዛው እናወራለን። ከካሬው እንጀምር።
በጣም ጥሩ። እንግዲህ ከካሬዎቹ ስንጀምር ከ71 ካሬ ጀምሮ አሉን። ከ71 ትንሽ የሚባለው 71 ካሬ ነው። ከዛ ከባለ ሁለት መኝታም እንዲሁም ከ115 ካሬ በላዮች አሉን። ባለ ሶስት መኝታም ከ157 ካሬ በላይ አማራጮች አሉን። እንግዲህ ምንድነው በዋነኝነት እነዚህ already ግንባታቸው ቁፋሮ ላይ የሚገኙ under construction ላይ ያሉ ናቸው። እንዲሁም ደግሞ progress ያደረጉት ቅድም እንዳነሳውልሽ construction progress ኣችን ፈጣን ነው። በዚህ በ11 ወር ውስጥ ናቸው እነዚህ ሁሉ ግንባታ የጀመርነው። So ሁለት ህንፃዎች ግን G+ 17 የሚባሉ ህንፃዎች already progress ያደርጉ እነሱ ላይ ደግሞ እንዲህ በተጨማሪ ከ86 ካሬ ጀምሮ እስከ 221 ካሬ ደግሞ አሉ። እንግዲህ አሁን የበዓል ሰሞን ስለሆነ፣ መጪው በዓል ሰሞን ስለሆነ ከ20% እስከ 25% discount ኦች አውጥተናል። ጥሩ ሰዓት ነው የመጣችው።
ስለዚህ ጥሩ ሰዓት ነው የመጣሁት ማለት ነው።
በሚገባ በሚገባ።
እሺ፣ እንግዲህ ካሬያቸውን ይሄን ያህል ካልከኝ ዋጋቸውስ እንዴት ነው?
ጥሩ፣ ዋጋቸው እንግዲህ ያው affordable price ቢሻለው ከትንሹ ከ852 ሺህ ብር ጀምሮ ነው ያለን በካሬ። እንግዲህ ያ ማለት ምንድነው? ጠቅላላ ዋጋው ይሄ ነገሮች down payment ኡን ነው። ጠቅላላ ዋጋው 8 ሚሊዮን 552 ሺህ ብር ነው የሚሆነው ባለ አንድ መኝታው 71 ካሬ የሚባለው። ስለዚህ የዚህ ቅድመ ክፍያ ደግሞ 10% ነው የሚሆነው። So ቅድመ ክፍያው ከ852 ሺህ ማለት እንችላለን ማለት ነው። So በዚህ መሰረት ነው ትንሹን ክፍያ የሚባለው።
በጣም ቆንጆ። ከ800 ሺህ ብር ጀምሮ አላችሁ ማለት ነው።
ከ852 ሺህ ብር ጀምሮ።
እንግዲህ የአከፋፈል ሁኔታውስ ምን ይመስላል? ያው ከዚሁ ጋር የተያያዘ ስለሆነ
በጣም ጥሩ። የአከፋፈል ሁኔታ እንግዲህ ቅድመ ክፍያ 10% ብቻ የምንቀበለው። እንግዲህ በዚህ መሰረት የመጀመሪያውን 10% እንቀበላለን። ሌላውን ደግሞ በ construction progress ነው። ከዚህ ቀደም በነበረን trend already progress ያደረጉት ላይ በየ time interval ነበር የምንቀበለው። ያ ማለት የመጀመሪያው 10% እንቀበላለን። ከዛ በኋላ payment milestone ኡ በየሶስት ወሩ ነበር የምናደርገው። አሁን ግን ለአከፋፈል ምቹ አድርገነው በ construction progress አድርገነው የመጀመሪያውን ቅድመ ክፍያ 10% እንዲሁም ተከታታይ ያሉትን ወራቶች በ construction progress መሰረት 10 10% የምንቀበለው ያው በ10 ዙር ነው ማለት ነው የምንቀበለው።
በጣም ቆንጆ። በስተመጨረሻ እንግዲህ እስቲ ስላላችሁ amenity ዎችም አንዳንድ ነገር በለን።
በጣም ጥሩ ጥያቄ ጠየቅሽኝ። እንግዲህ amenity ሲባል በዋነኝነት እኛ ጋር G+4 የሚባል ህንጻ አለ። ያ ማለት የጋራ የሆነ amenity ዎች ያሉበት፣ ሁለት ዋና ገንዳ አለው፣ መዋኛ ገንዳ ያሉት፣ tennis court፣ basket court፣ ice skate ያሉበት፣ ሲኒማ አዳራሽ ያለበት፣ የበረዶ መንሸራተቻ ያለበት፣ የጋራ laundry ያለበት እንዲሁም ደግሞ የጋራ መሰብሰቢያ አዳራሽ ያለበት G+4 ህንጻ ነው ይሄ ያለው። ይሄ amenity እዛ ውስጥ compound ውስጥ የሚገኝ ነው። የአሚባራ Property Management handle የሚያደርገው ነው። ለ3 ዓመት ያህል ያለምንም ክፍያ እንግዲህ ትገለገላላችሁ ማለት ነው።
በጣም ቆንጆ። እንግዲህ በመሀል በአዲሷ ፒያሳ ላይ ይሄን የመሰለ ቆንጆ ፕሮጀክት ይዛችሁ መጥታችኋል። እንዲሁም መግዛት ለሚፈልጉ ደንበኞችም discount ላይ መሆናችሁን በዛው confirm አድርጋል። ከኔ ጋር የነበረን ቆይታ እንግዲህ በጣም አመሰግናለሁ።
እኔም አመሰግናለሁ ስለመጣችሁ። አሜን አሜን።
ተመልካቾች፣ በአሚባራ ሪል ስቴት የነበረን ቆይታ ይሄን ይመስል ነበር። በአዲሷ መሀል ፒያሳ ላይ መኖሪያ compound እንግዲህ ቤት መግዛት የምትፈልጉ በቂ መረጃ አብረን ገብተን ተመልክተናል። የዛሬው ቪዲዮአችን ይህን ይመስል ነበር። በዛሬ ቪዲዮ እንደዚህ ምር ድምቅ ያደረጉኝ ኖኒስ የሴቶች አልባሳት እንዲሁም ጽዮን የሴቶች የውበት ሳሎን ናቸው። ቻናላችንን subscribe ማድረግ እንዳትረሱ። ሰላም ቆዩ።